አሸባሪው ህወሓት በአፋር ክልል የፈጸመው ወረራ በክልሉ 700 ሺህ የሚደርሱ ዜጎችን ከመኖሪያቸው ሲያፈናቅል ከ20 ቢሊዮን ብር በላይ የሚገመት ቁሳዊ ውድመትም አድርሷል። ክልሉ ከደረሰበት ጉዳት እንዲያገግም ደግሞ የተለያዩ ስራዎች መጀመራቸውን ርዕሰ መስተዳድሩ አቶ አወል አርባ ከኢቲቪ ጋር በነበራቸው ቆይታ ተናግረዋል። ከፌዴራል መንግስቱና ከክልሎች ጋር በመተባበር የወደሙ ተቋማትን መልሶ ለመገንባት ጥረት እየተደረገ መሆኑንም አብራርተዋል።
ብዙ ወረዶች ላይ ነው ጥቃት የፈጸሙት። ብዙ ወረዶች ላይ ጥቃት ሲፈጽም ወደ service የማግባት፣ ጤና ተቋማትን ወደ service የማስገባት፣ ትምህርት ተቋማትን ወደ ስራ የማስገባት ሁኔታዎች ቀድመን ከስር ከስር የሰራን የመጣንበት ሁኔታ ነው። ይህንን ስንሰራ በክልል አቅም ብቻ ማለት ነው። በዋናነት በአገር ደረጃ ከጤና ጥበቃ ሚኒስቴር ጋር፣ ትምህርት ሚኒስቴር ጋር፣ ሁሉም ክልሎች።
በጦርነቱ ምክንያት ከመኖሪያቸው ተፈናቅለው በጊዜያዊ መጠለያ ጣቢያዎችና በሌሎች አካባቢዎች ተበታትነው ያሉ ዜጎችን መልሶ ለማቋቋም እየተሰራ ነው ያሉት አቶ አወል፣ ዓለም አቀፍ ለጋሾችን ጭምር በማስተባበር እነዚህን ዜጎች ወደ ቀደመ ሕይወታቸው ለመመለስ ጥረት እየተደረገ መሆኑንም ገልጸዋል።
አንዳንድ ድርጅቶች ጋር አሁን ደግሞ የጀመርናቸው ስራዎች አሉ። አሁን ዩኤስአይዲ ጋር የጀመርናቸው አጀንዳቸው አልነበረም፣ ግን አጀንዳቸው አድርገናል። ዩኤስአይዲ ወደ 90 ሚሊዮን ዶላር፣ 40 ሚሊዮን ወደ ሰብአዊ፣ 50 ሚሊዮን ደግሞ 50 ሚሊዮን ዶላር ደግሞ አሁን ለመልሶ መቋቋም የፈቀደበት ሁኔታ አለ። እነሱ ሌሎችም አሉ።
በሌላ በኩል ወደ ትግራይ ክልል የሚሄደው ሰብአዊ ድጋፍ ያለምንም ችግር እንዲደርስ በማድረግ በኩል የአፋር ክልል ኃላፊነቱን እየተወጣ እንደሆነም ርዕሰ መስተዳድሩ አብራርተዋል።
ትግራይ ህዝብ እንደ ህዝብ መረዳት እንዳለበት እናምናለን። ለዚህ ነው አሁን የበኩላችን 24 ድጋፍ እያደረግን ያለ ነው። ለዚህ ለህዝቡ ብለን ጁንታ ቢሆን ከዚህ በላይ ነበር የምንቀጣው። ጁንታ ቢሆን ከዚህ በላይ ይገባዋል። አሁን ማን ነው ለህዝቡ ብዙ ደንታ የለውም። ለትግራይ ህዝብ ጠላት ትግራይ ህዝብ ማፈና አንዱ ኦክስጂን ማውጫ የነበረችው ማግቢያ ማውጫው ዘጉ። እዛ በኋላ ኢትዮጵያ መንግስት እርዳታ ዘጋ ይላል፣ አፋር እርዳታ ዘጋ ይላል። ለራሱ ለትርፍ ለፖለቲካ ትርፍ ሊጠቀምበት ፈልጋል።
አሸባሪው የህወሓት ቡድን ለዳግም ጦርነትና ወረራ ዝግጅት እያደረገ በመሆኑ የአፋር ክልል የሚቃጣበትን ማንኛውንም ጥቃት ለመመከት ዝግጁ መሆኑንም ገልጸዋል።
ዳግም ወረራ እናካሄዳለን ነው። አሁን በየእንትኑ በየስብሰባው የሚያነሱት ምንም በቃ የትናንቱ አፈር ይጠብቃችኋል። አሁን
ዓለም አቀፉ ማህበረሰብና ለጋሽ ድርጅቶች ጦርነቱን በተመለከተ ይዘውት የቆዩትን የተሳሳተ አቋም በማስቀየር በኩልም የአፋር ክልል መንግስት በርካታ ስራዎችን መስራቱን አቶ አወል አርባ ለኢቲቪ ተናግረዋል።